ገነነ በላይ፣ ምህረቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ምህረቱ ገነነ በላይ፣ ምህረቱ ገነነ በላይ። በቃ በቃ ክረምቱ አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ።
ሃሌሉያ፣ ሃሌሉያ። እናመሰግንሃለን።
የመከራው ዘመን ሁሉ ተረሳ። ከአለት ንቃቃት ወጥቻለሁ፣ ድምፄን ለጌታዬ አሰማለሁ።
ራዶ ጄኒ ማኮራ ላባዲጋ ላቦራ ላባጃና። ሃሌሉያ። ሰይኒ ጌታ
ድምፄን ለኢየሱሴ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በቃ በቃ ክረምቱ አለፈ፣
ሃሌሉያ፣ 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 ሃሌሉያ።
የመከራው ዘመን ተረሳ።
አክብሩት እግዚአብሔርን። ሃሌሉያ። ራዶ ጄኔ ሜጋዶ ሶፖሮሎ ቬኒ ማጋላ ቦራ ላባዲና ማጃ።
ሃሌሉያ።
ሃሌሉያ። ነፋሳት የሚታዘዙለት፣ ሃሌሉያ። ተፈጥሮ የሚታዘዝለት፣ ላዶጄኒ ማኮራ ላባዲና ማራ ላባዶስ ላዴጄኒ ማኮራ ላባዲያና ማጃና ማሳን።
ተዘርዝሮ አያልቅም።
ሃሌሉያ። መንፈስ ቅዱስ እናከብርሃለን። ሃሌሉያ።
ትንሽ ከቀለለኝ
በሁሉ ላይ የበላይ የሆንክ እግዚአብሔር፣
አያልቅም ብዘምር ባወራ።
በሁሉ ላይ ገዢ የሆንክ እግዚአብሔር፣
ስላረከው ታምር
ለዘመን ፍጻሜ የሌለው እግዚአብሔር፣
አሸጋገርከኝ።
መጀመሪያ ኋለኛ የሆንክ እግዚአብሔር፣ አልፋ ኦሜጋ የሆንክ እግዚአብሔር፣ ፊተኛና ኋለኛ የሆንክ እግዚአብሔር፣ ለዘመን ቁጥር የሌለው እግዚአብሔር፣ ማርዳስ ሳንታራ ላባዲጋና ማጃኒያስ፣ እኔን በማን ትመስሉኛላችሁ ያልክ እግዚአብሔር፣ እኔን ከማን ጋር ታወዳድሩኛላችሁ ያልክ፣ ይህንን እጄ አልሰራችው ምን ያልክ እግዚአብሔር፣ አንተ ትልቅ አምላክ ነህ። አንተ ትልቅ ብቻ ነህ። ሃሌሉያ። ካንተ ጋር የምናወዳድረው ሁኔታ የለም። ካንተ ጋር የምናመሳስለው ነገር የለም። ካንተ ጋር የምናመሳስለው ጊዜ የለም፣ ወቅት የለም፣ ሁኔታ የለም፣ ተፈጥሮ የለም። እግዚአብሔር አንተ ኋለኛ፣ አንተ ፊተኛ ነህ። አንተ መጀመሪያ ነህ። ሃሌሉያ። እግዚአብሔር አባታችን ሆይ፣ በኢየሱስ ስም ለአምላክነትህ ክብር ይሁን፣ ለጌትነትህ ክብር ይሁን፣ ለሁሉን ቻይነትህ ክብር ይሁን። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ የሚጠራ ተብሎ እንደተጻፈ፣ ለሙታንን ሕይወት የምትሰጥ አንተ፣ የሌለውን እንዳለ አድርገህ በስም የምትጠራ አንተ የሕያዋን አምላክ እግዚአብሔር እናመሰግናለን። አንተ የሕያዋን አምላክ እግዚአብሔር እናመሰግናለን። እኔ የሕያዋን አምላክ ነኝ እንዳልክ አባት ሆይ፣ በጌታ በኢየሱስ ስም እናመሰግናለን። ዛሬ በፊትህ እግዚአብሔር ሆይ ልናመልክህ፣ ልናከብርህ፣ እግዚአብሔር መንፈስ ቅዱስ ሆይ ልንሰጥህ፣ ልንቀበል በጌታ በኢየሱስ ስም በፊትህ አለን። ይህ ጊዜ በስምህ ስልጣን የተባረከ ይሁን። ይህን ሰዓት በኢየሱስ ክርስቶስ ስም ለታመኑ እጆች ላንተ አደራ አሳልፈን ሰጠን። እግዚአብሔር ሆይ በቃል እንድታገለግለን፣ ድምፅ ወደ እኛ እንዲመጣ፣ እግዚአብሔር ሆይ ለአንድ ሰው፣ ለአንድ ቤተሰብ፣ ለአንድ ሁኔታ ዛሬ በኢየሱስ ስም ድምፅ ስለሚላክ እናመሰግናለን። በጌታ በኢየሱስ ስም በአምልኮ ስላገለገለን ቅዱሱ መንፈስ፣ በመካከላችን ስለፈሰሰው ቅዱሱ ቅባት እግዚአብሔር አባቶ ክብር ላንተ ይሁን። ደግመን ደጋግመን እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እስኪ ለእግዚአብሔር ክብር አምጡለት። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። እንግዲህ ባለፉት ሰሞናት የነበራችሁ ከኛ ጋር በሮብም በእሁድም እንዲሁም በአርብ ምሽት ጸሎታችን ላይ የእግዚአብሔር ኃይል በጣም እየተገለጠ፣ የእግዚአብሔር ቅባት በኃይል እየተገለጠ እየተገለገልን አለን። ኢየሱስ ክርስቶስ ጌታ ነው። በመካከላችን በጣም የምንወዳት እናታችን እቴቴ አለች። ፓስተር የሚለው ያራኩ ስለሚመስለኝ እቴቴ አለች። እሷ ላይ ደግሞ እግዚአብሔር ያስቀመጠውን የከበረ የእግዚአብሔርን ቅባት እንካፈላለን። Trust me፣ ዛሬ መንፈስ ቅዱስ ለአንድ ሰው የሚናገረው ነገር አለ። ስለዚህ እስኪ ሁላችንም welcome ብለን ተነስተን እያጨበጨብን እንቀበላታለን።
ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር አምላክ ይባረክ። በጌታ በኢየሱስ ስም ብሩክ ሁኑ። በጠላቶቻችሁ ፊት ለፊት ላይ እግዚአብሔር ራሳችሁን በዘይት ይቀባ።
ዘመናችሁ እንደገና ያቆጥቁጥ። አመለጠኝ የምትሉት ነገር ፈልጓችሁ ይምጣ። ቀረብኝ የምትሉት ነገር ፈጥኖ ይምጣ። በኢየሱስ ክርስቶስ ስም የጠላቶቻችሁን ጀርባ ለእግሮቻችሁ መርገጫ እግዚአብሔር ይስጣችሁ። በዘመናችሁ ሁሉ በማሸነፍ ድል በመንሳት በሚያዞረው በጌታችን ስም ድል ንሱ። በኢየሱስ ክርስቶስ ስም እግዚአብሔር ከክፉ ሰዎች ይጠብቃችሁ። አመፅን ከተሞሉ ሰዎች ይጠብቃችሁ። የሆዳችሁ ፍሬ ይባረክ። የእጃችሁ ፍሬ ይባረክ። ተዘርግታችሁ አትፈሩ። ጠይቃችሁ አትጡ። እግዚአብሔር ጸሎታችሁን ይስማ፣ ጉልበታችሁን ያለምልም። ዘመናችሁ ያለ ዋጋ አይለቅ። ዘመናችሁ በትርፍ ወደ እናንተ ይምጣ። ዘመናችሁ በፍሬ ይከደን። በኢየሱስ ስም በቆማችሁበት ምንጭ ይውጣ። በቆማችሁበት ምንጭ ይፍለቅ። አጣሁ አትበሉ፣ አግኙ። እግዚአብሔር አምላክ ዘመናችሁን ያለምልመው። ከጠየቃችሁት በላይ እግዚአብሔር ይገለጥላችሁ። ከለመናችሁት በላይ ይስጣችሁ። እግዚአብሔር አምላክ እግዚአብሔርን በመፍራት ይባርካችሁ። ትውልዳችሁ እግዚአብሔርን የሚፈራ ይሁን። ልጆቻችሁ እግዚአብሔርን የሚፈሩ ይሁኑ። በኢየሱስ ክርስቶስ ስም ወዳዘጋጀላችሁ ርስት ግቡ። እግዚአብሔር ዘመናችሁን ይባርክ። አባታችን፣ አምላካችን፣ ትምክህታችን፣ ዝርግፍ ጌጣችን፣ ያላፈርንብህ፣ ያልተሸማቀቅንብህ፣ አንገታችንን ያልደፋንብህ፣ ጉልበታችን ያልተመታብህ፣ ቅስማችን ያልተሰበረብህ፣ አንቀልባህ ያላለቀብን፣ ተሸክመህ ያልደከምከን፣ መርተህ ያልታከትከን፣ እኛን ለማየት ዓይኖችህ ያልፈዘዙ፣ እጆችህ ከመዘርጋት እነሆ ያልታጠፉ፣ ውዳችን፣ ድንቃችን፣ እምንወድህ የምትመጣልን ዛሬ እኔና ይሄ ጉባኤ በጌታ በኢየሱስ ክርስቶስ ስም ጸሎታችን፣ ባርኮታችን ዙፋንህን ይክበበው፣ ዙፋንህን ይክበበው። እነሆ በግራና በቀኝ ያሉ መላእክት ዛሬ ከኛ ጋራ ቅዱስ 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 ብለው ዙፋንህን በምስጋና ይክበቡልን። እውነት የሆነ ነገር ወደ ነፍሳችን ይምጣ። ዛሬ ነፍሳችን እጅ ከፍንጅ ባንተ ትያዝ። ነፍሳችን ዛሬ ጌታ ሆይ የትም ተደብቃ አታምልጥ። አቤቱ ጌታ ሆይ አእምሯችን በቃልህ ይታደስ። ከቃልህ በኋላ መንገዳችን ይቀየር። መንገድ መለወጥ ታውቃለህ፣ መንገዳችን ይለወጥ። ለመሻታችን አሳልፈህ አትስጠን። ለዓይናችን አምሮት አሳልፈህ አትስጠን። ለክፉዎች አሳልፈህ አትስጠን። ያዘጋጁልን መረብ እነሱን ይጥመዳቸው። የቆፈሩልን ጉድጓድ እነሱን ይቅበራቸው። ቀስታቸው ወደ ደረታቸው ይመለስ። ይፎክሩ እንጂ አያግኙን፣ ይሩጡ እንጂ አያዙን። በኢየሱስ ስም ስራቸው ዛሬ የተበታተነ ይሁን። ሰፈር መንደራቸው ላይ በቀል እሳት ይውደቅ። እኛ ቃልህን ስንሰማ ያለማቋረጥ በእነሱ ሰፈር እሳት ይውደቅ። እኛ ለቃልህ አሜን ስንል ያለማቋረጥ ዋኖቻችን በእግር ብረት፣ እነሆ ኃይለኞች በሰንሰለት ታስረው ወደ ጥልቅ ይጣሉ። ከኛ መኖር የተነሳ ከተማው ይጠበቅ። ከኛ መኖር የተነሳ ሰፈሩ ይጠበቅ። አባት ሆይ በቃልህ ጉልበት ተገለጥ። እንዳስለመድከን አጉርሰን፣ የህይወት እንጀራችን አብላን፣ የእረፍት ውሃን አጠጣን። እፎይ ብለን እንውጣ። ይዘን የመጣነውን ይዘን አንሂድ። እግዚአብሔር ሆይ አጎንብሶ የመጣ ቀና ብሎ ይውጣ። አዝኖ የመጣ ስቆ ይመለስ። ደክሞ የመጣ በርትቶ ይመለስ። ታሞ የመጣ ተፈውሶ ይሂድ። ለትውልድ ጌታ እግዚአብሔር ሆይ መዳኛ አድርገን። ከኛ የሚወረስ መጎናጸፊያ ለትውልድ ይውደቅ። አባት ሆይ እንወድሃለን። በወደደን፣ በመከረን፣ ባዳነን፣ ዛሬም ባደረሰን፣ ዳግም በሚመጣው ምርጥ በሆነው በልጅህ በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ፣ ተቀመጡ። እግዚአብሔር ይመስገን። ጌታ ይባርካችሁ። ያው እንግዲህ እናንተ በመስማት ጸጋ የተባረካችሁ ናችሁ። ጌታ ይባረክ። ዛሬ እንግዲህ አጭር ነገር ነው ያው እንግዲህ የምናገረው። ያው ሁልጊዜ ሰባኪ አጭር ነው የምናገር ይላል። በኋላ ነገሩ የሚረዝመው። እኔ ክርስቶስ አይደለሁም የሚል ርዕስ ነው ዛሬ የምንነጋገረው። ጌታ ይባረክ። ምክንያቱም ያለንበት ዘመን ሰዎች አገልግሎታችንን አምልኩ እያሉ ያሉበት ዘመን ነው። ያለንበት ዘመን እጅግ ከባድ ዘመን ነው። የዘመን መጨረሻ ላይ ስላለን እና እኛ ደግሞ በቃሉ ጉልበት አሸንፈን እንወጣለን። ክብር ለእግዚአብሔር ይሁን። በዘመናት መካከል እግዚአብሔር ሰዎችን ያስነሳል። ባለፈው መንፈስ ቅዱስ እንደነገረን በአንድ ዘመን ላይ የተነሳ ወጣት ነበርና የሚገርም ነገር ነው። እድሜውን ያላባከነ፣ በዘመናችን ውስጥ በጣም አስቸጋሪ ነገር የወረደ ውሃ ያለፈው ውሃ አይቀዳም፣ የባከነ እድሜ ደግሞ አይመለስም። በክርስቶስ ግን ታድሶ ያገኛል። ጌታ ይባረክ። እና ዘመኑን የተጠቀመ ሰው እናያለን በእግዚአብሔር ቃል ውስጥና የሚገርም አጠቃቀም ነው የተጠቀመው። በእግዚአብሔር ፈቃድ የተወለደ፣ በእግዚአብሔር ፈቃድ የኖረ፣ ለእግዚአብሔር ፈቃድ የሞተ ሰው ነው። እና ስለ እሱ ሳልነግራችሁ ብቀር እንደ ሰው ታሪክ ይወቅሰኛል፣ እንደ እግዚአብሔር ሀሳብ መንፈስ ቅዱስ ይወቅሰኛል። በዘመናችን ላይ ሰነፍም ቢሆን ሰነፍ ተከታይ አለው፣ ጎበዝም ቢሆን ጎበዝ ተከታይ አለው፣ መሀይምም ቢሆን መሀይም ተከታይ አለው፣ ምሁርም ቢሆን ምሁር ተከታይ አለው። ሰው ሁሉ በዘመኑ የራሱ ደቀ መዛሙርት አለው። በጣም ተናጋሪ ሰው ከሆነ የራሱ የሆነ ሰው አለው። ሰው ብቻዬን ነኝ አይልም። ሰው ራሱን የሚመስል ሰው አለው። ግን ከሰው ሁሉ የተለየ አምላክ የሆነ ሰውም የሆነ አምላክ አለን። ጌታ ይባረክ። እና ይህን ሰው በመጽሐፍ ቅዱስ ውስጥ ስናየው በጣም የሚገርም ነው። አወላለዱን በሉቃስ ወንጌል ላይ ሄደን ብናይ ዘካርያስ የዘካርያስ ልጅ ዮሐንስ ነው። እና አወላለዱ ራሱ ሰልፍ ያለበት ነው። ምክንያቱም ዘካርያስ እሱን ለማግኘት ዘመናትን ቆጥሯል፣ ዋጋ ከፍሏል። በአገልግሎት ውስጥ ከመሰዊያው ሳይጠፋ ጉልበቱ ደክሞ ነገር ሁሉ ተምታቶበት በሱ ጸሎት ሰዎች እየተጎበኙ እሱ ሳይጎበኝ፣ በሱ ጸሎት ሰዎች መልስ እያገኙ እሱ መልስ ሳያገኝ፣ እሱ መሃኖችን ውለዱ ብሎ ጸልዮ እነሱ ወልደው እሱ ሳይወልድ ግን እግዚአብሔርን ያገለግላል። የሚደንቅ ነገር ነው። እና ዘመኑን ሁሉ ምክንያቱም በብሉይ ኪዳንና በአዲስ ኪዳን መካከል ያለ አገልጋይ ስለሆነ ዘካርያስ፣ በብሉይ ኪዳን ደግሞ ያልወለደ ሰው እየተረገመ ነው። ሚልኮል ትዝ ትላችኋለች፣ ተረግማለች። እና በብሉይ ኪዳን ውስጥ ያለው ነቀፋ እሱ ላይ አለ። ሊመጣ ያለው የአዲስ ኪዳን ነቀፋ በሱ ላይ አለ። ግን ዘካርያስ ከቆመበት ስፍራ ላይ እግሩን አላነቃነቀም። አርጅቷል፣ ተስፋ ቆርጧል። ነገሮች ሁሉ በሱ ዘንድ አብቅተዋል። ግን እሱ ከመሰዊያው አልጠፋም። ክብር ለእግዚአብሔር ይሁን። ነገሮቹ አልተመለሱም። ግድንግድ የሆነ የጥያቄ ምልክት ቤቱ አለ። ወጣ ሲል መቅደስ ውስጥ አለ። ጎረቤት ሲሄድ እዛ አለ። እንደዚህ አይነት ጥያቄ በጣም አስቸጋሪ ነው። ሰውም ስታናግሩ አለ፣ ዝምም ስትሉ አለ፣ ስተኙም አለ፣ ስትነሱም አለ። አለ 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 ሲደመር አለ ይሆናል አለ ነው። ዘካርያስ ግን የጠራውን ያውቃል። ዘካርያስ ግን ለማን እንደመጣ ያውቃል። ማንን እንደሚያገለግል ያውቃል። መቅደስ ውስጥ ማን እንዳለ ያውቃል። እና ስለዚህ ከመቅደሱ አይታጣም። እስቲ ከመቅደሱ አልታጣም በሉ። አዎ፣ ሸለቆም ቢሞላ ባይሞላ የፈለገ ነገር ሁኔታዎች በሙሉ እንደፈለጉ ቢሆኑ ከእግዚአብሔር አደባባይ ግን አንታጣም። ክብር ለእግዚአብሔር ይሁን። ስለዚህ አጠር እያረኩላችሁ ሄዳለሁኝ። ስለ እሱ አይደለም ልናገር የፈለኩት፣ ግን አንድ ቀን፣ እስቲ አንድ ቀን በሉ፣ እስቲ እንደገና በሉ። አዎ፣ አንድ ቀን ለምሳሌ አሁን ያገባችኋትን የወሰናችሁት አንድ ቀን ነው። ሳውዝ አፍሪካ ልትመጡ የወሰናችሁት አንድ ቀን ነው። ብዙ ቀን አስባችኋል፣ ግን አንድ ቀን ወሰናችሁ አይደለም እንዴ? ብዙ ነገሮቻችን ዛሬ በህይወታችን ላይ ያሉት፣ ዛሬ በነፍሳችን፣ ዛሬ በመንገዳችን፣ ዛሬ በዘመናችን ላይ ያሉት አንድ ቀን ቆርጠን የወሰንነው ታሪክ ነው እኛ ላይ ያለው። እና ስለዚህ ያ ቀን የዘካርያስ ቀን ነበረ። ክብር ለኢየሱስ ይሁን። እና ዘካርያስ መቅደስ ውስጥ ከመቆየቱ የተነሳ ይመስለኛል እግዚአብሔር ሰው ቢልክ ሊሰማ አይችልም። አሁን ከሰው ጋር ያለው ነገር ተበላሽቶበታል። አንዳንዴ እንዲህ እንላለን፣ እኔ ከዚህ በኋላ ትንቢት አልፈልግም፣ ማንም እንዲተነብይብኝ አልፈልግም፣ እኔ ትንቢት ደክሞኛል እንላለን። ልክ ዘካርያስ ትንቢት ተናጋሪ ቢመጣ እንደዚህ ይላል ብዬ አስባለሁ። ምክንያቱም ጥያቄው ሳይመለስ ጎበጠ፣ ጥያቄው ሳይመለስ አረጀ፣ ጥያቄው ሳይመለስ ጥያቄ ይመለስልኛል ብሎ የጠበቀው ቀን ተላለፈ፣ ቀኖቹ ተላለፉ። ስለዚህ እነዛ ያለፉት ቀኖች ሁሉ የዘካርያስ ቀኖች አልነበሩም። አዎ፣ የእሱ ቀን ግን መጣ። የእኔ ቀን መጣ በሉ እስቲ። አዎ በሉ የምላችሁ ስለሚሆን ነው። ጌታ ይባረክ።
ምክንያቱ ቃሉ ቀን ያመጣል። ጌታ ይመስገን። ስለዚህ ዘካርያስ ያው ታሪኩ እንደምታውቁት አደባባዩ የቆመበት፣ የለመደበት፣ ያረጀበት፣ የሸበተበት፣ ዘመን ያስቆጠረበት መሰዊያ ነው። አንድ ቀን ግን ያቺ ቀን ልዩ ቀን፣ አንድ ቀን፣ ያቺ አንድ ቀን 40ም ዓመት ሆነው፣ 50ም ዓመት፣ 70ም ዓመት፣ 80ም ዓመት ሆነው ግን አንድ ቀን መጣች። በኢየሱስ ስም ያቺ ቀን ትምጣላችሁ። ሃሌሉያ! አዎ፣ ያቺ ቀን፣ ያቺ ተአምራት የተሞላች ቀን፣ ያቺ መልስ ጠፋበት የተባለች ቀን፣ ያቺ ዘካርያስን ያጎበጠች ቀን፣ ያቺ ተስፋ ያስቆረጠች ቀን፣ ቤቱ ሲገባ ያረጀች ሴትዮ አይቶ ተስፋ ይቆርጣል። ሲወጣ ተስፋ ይቆርጣል። ተስፋ በመቁረጥ ሲደመር መቁረጥ ሲደመር መቁረጥ ያቺ ቀን መጣች። በኢየሱስ ስም በዘመንህ ላይ ቀን እየመጣ ነው። የወንጌል ቀን እየመጣ ነው። የድል ቀን እየመጣ ነው። እነሆ የጎበጥንበትን ቀና የምንልበት ዘመን እየመጣ ነው። በኢየሱስ ስም የወንጌል ዘመን እየመጣ ነው። ስለዚህ ያን ቀን የተለመደ ቀን አልነበረም። ያ ቀን ሌላ ቀን ነበረ። መቅደሱ በከፍተኛ ብርሃን ተሞልቶ ነበረ። አይቶት የማያውቀው ክብር በዛ ቦታ ነበረ። ዘካርያስ ሊቆም የማይችልበት፣ ሊያይ የማይችልበት፣ ይሄ የተለማመደው አልነበረም። ክብር ሲመጣ ከልምምድ ያወጣል። ክብር ሲመጣ ወደ ኃይል ይወስዳል። ክብር ሲመጣ ያላየውን ነገር ታያለህ። ክብር ሲመጣ ስጋ ይከዳል። ስለዚህ ያ ቀን ለዘካርያስ ልዩ ቀን ነበርና መቅደሱ በብርሃን ተሞልቷል። ስለዚህ ግራ ተጋባ ዘካርያስ፣ ግራ ገባው። ግራ ሲገባው መልአኩ ገብርኤል አውቆ ዘካርያስ አለው፣ ብዙ ዘመን ፈርተሃል። ጸሎቱ ያልተመለሰለት ሰው ፈሪ ነው። እግዚአብሔር ያልጎበኘው ሰው ፈሪ ነው። እግዚአብሔር ያልደረሰለት ሰው ፈሪ ነው። ቀና ብሎ ያልሄደ ሰው ፈሪ ነው። ስለዚህ መጣና መልአኩ መጀመሪያ የተናገረው ቃል አትፍራ፣ አትፍራ። ካጎበጠ ነገር ቀና ትላለህ። ካስረጀ ነገር ቀና ትላለህ። ነገርህን ከዘጋ ነገር ቀና ትላለህ። መጀመሪያ እንዲሁ አይምሰላችሁ። መልአኩ ገብርኤል መጥቶ ዘካርያስን አትፍራ ሲለው፣ እንባው ያልታበሰ ሰው ፈሪ ነው። ያልተጎበኘ ሰው ፈሪ ነው። አዎ፣ ስለዚህ ነው እንጂ ከመቅደስ ጎሎ አይደለም አትፍራ ያለው። እግዚአብሔርን ከማገልገል ጎሎ አይደለም አትፍራ ያለው። ወገኖች፣ ስትቀደሙ ፈሪ ትሆናላችሁ። ነገሮች ሁሉ እናንተ እግዚአብሔርን በታማኝነት በጽድቅ በመፍራት ስትጠባበቁ አጭበርባሪው አደናጋሪው ከፊት ሄዶ አባወራ ሲሆን ትፈራላችሁ። ስለዚህ መጣና ለዘመናት ምን ሆነሃል? ፈሪ ሆነሃል። ዛሬ እነግርሃለሁ አትፍራ ብሎት ስለሚወለደው ብላቴና ነገረው። ዘካርያስ ግን መቀበል አቃተው። ፈርቷላ። የፈራ ሰው መቀበል አይችልም። የፈራ ሰው ማየት አይችልም። የፈራ ሰው መስማት አይችልም። የፈራ ሰው ለሚመጣው ድምፅ አሜን ብሎ መቀበል አይችልም። ስለዚህ መቀበል አልቻለም። ታውቃላችሁ ታሪኩን፣ ዲዳ ሆነ። አዎ፣ ዲዳ ሆነ። በጣም የሚያስደንቀኝ ነገር ግን ዘካርያስ ዲዳ ቢሆን ነገሩ ዲዳ አልሆነም። አዎ፣ ዲዳ አልሆነም። እሱ ሁኔታ ዲዳ አድርጎታል። የሚሰራው እግዚአብሔር ግን ቤቱ ገብቷል። አዎ፣ ነገር ዲዳ ሊያረግህ ይችላል። ስታውቅ እንደማያውቅ ሰው ልትሆን ትችላለህ። ጎበዝ ሆነህ ሳለህ እነሆ ትሸነፋለህ። እውነት አንተ ጋር እያለ ራስህን ውሸታም አድርገህ ትገታለህ። ግን ይገርምሃል፣ ጥሶ የሚመጣ እግዚአብሔር አለ። አዎ፣ እግዚአብሔር ጥሶ ይመጣል። እግዚአብሔር አሸንፎ ይመጣል። እግዚአብሔር ተበቅሎ ይመጣል። ሃሌሉያ። ስለዚህ በዛ ውስጥ ይሄ ዮሐንስ ተወለደ። ሲወለድ ደግሞ አስደናቂ ልጅ ነው። ቤት ውስጥ አላደገም። ለተጠራበት ነገር ራሱን ሰጠ እንጂ መሃን ሆነው ተወልጃለሁ ብሎ ቤት እየሰባ እየተገላበጠ አልተቀመጠም። ይኸውላችሁ። ስለዚህ ለተጠራበት ነገር የሚሆን ልጅ ተወለደ። ኑሮ በበረሃ ሆነ። አበላሉ ያስደንቃል። አለባበሱ ያስደንቃል። ዓለምን መጥላቱ ያስደንቃል። የሚያስደንቅ ልጅ በብዙ እንባ ውስጥ የተወለደ፣ ሁሉ ይገረሙበታል። በዘመኑ የተነሱ ምሁራን ተደንቀዋል። ዛሬ ስለዚህ ሰው እናወራለን። ክብር ለእግዚአብሔር ይሁን። እና ርዕሴን ያልኩት እኔ ክርስቶስ አይደለሁም። አዎ፣ ከመጀመሪያው የገለጥኩላችሁ የመጣበት፣ የተጸነሰበት፣ ሄደበት መንገድ ዛሬ ማንን ትመስላለህ ብትባል አወላለድህን ትመስላለህ።
ማንን ትመስላለህ ቢባል፣ አካሄድ ማንን ይመስላል ቢባል አወላለድህን ትመስላለህ። ከተወለድከው ውጭ ቅድስና አይገባህም። ከተወለድከው ውጭ ጨዋነት አይገባህም። ከተወለድከው ውጭ ዲሲፕሊን አይገባህም። ከተወለድከው ውጭ መገዛት አይገባህም። ዮሐንስ ግን አወላለዱ ራሱ ተአምራት ያለበት ነበር። ለእግዚአብሔር ተወለደ፣ ለእግዚአብሔር ኖረ፣ ለእግዚአብሔር አለፈ። የሚያስቀና ሰው፣ በህይወት የምቀናበት ሰው ቢኖር ይሄ ሰው ነው። ስለዚህ ይሄ ሰው አገልግሎት ሲጀምር፣ አሁን የምጀምርላችሁ ምዕራፍ እኔ ሄጄ የምጀምርላችሁ ዮሐንስ 3 ላይ ነው። ከሉቃስ 3 ልጀምርላችሁ። ሉቃስ 3 ላይ አንድ ቃል አነብላችሁና ሄዳለሁኝ። እና ይህ ሰውዬ ማንን ይመስላል ቢባል አመጣጡን ይመስላል፣ አወላለዱን ይመስላል። ጨክኖ የወጣ ነው። ከተማውን ያልፈለገ የሚገርም ነገር ነው። የዚህ ሰው ታሪክ ሲጠና ደግሞ አነጋገሩ እጅግ በጣም ከባድ ነው። ትውልድን ጥሶ የሚገባ ነው። ምድርን ጥሶ የሚገባ ነው። ሃሌሉያ! እንደዚህ አይነት ትውልድ እኔ በጣም ይታየኛል። ምድርን ጥሶ የሚገባ ንግግሩ፣ ጭንጫውን ውሃ የሚያወጣ፣ አረሙን የሚነቃቅል፣ ለእግዚአብሔር እውነት የተሰጠ፣ ለእግዚአብሔር ክብር ያደረ፣ ራሱን በቀራንዮ መስቀል ላይ የሰቀለ፣ ለራሱ የማይኖር ለትውልድ የሚኖር፣ ለተጠራበት ለክርስቶስ ዓላማ የሚኖር፣ ከዓላማ ውጭ መነቃነቅ የማይችል። ስለዚህ ይህ ሰው በጣም የሚገርማችሁ ነገር ሉቃስ 3 ላይ 3:7 ላይ እንደዚህ የሚል ነገር አለው። 3:7 ላይ ያነብላችኋል። ዮሐንስም በእርሱ እጅ ሊጠመቁ የወጡትን ሰዎች እንዲህ ይላቸው ነበር ይላል። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን መከራችሁ? ኃይለኛ ተናጋሪ ነው። ምክንያቱም ኃይለኛ የሆነበት ኃይለኛው ገብቶበታል። ክብር ለእግዚአብሔር ይሁን። ማመቻመች አይችልም። አስመስሎ መኖር አይችልም። በአስራታቸው የታመኑ ናቸውና እንዴት ይነቀፋሉ አይልም። በቃ አያመቻምችም። የቁርጥ ቀን ልጅ ነው። ሃሌሉያ! ይታየኛል እንዲህ የወንጌል ጨካኝ ትውልድ ይነሳል። ግንባሩ የቡላድ ድንጋይ የሆነ፣ የሚናገረው ነገር እዚህ ሲናገር ሌላ ሀገር ሄዶ ተአምራትን የሚሰራ። ስለዚህ ይህ ብላቴና ገና አፉን ሲከፍት ተደፍረው የማያውቁትን፣ እነሆ አለባበሳቸው ተአምር የተባለ፣ እነሆ ቤተ መቅደስ አገዛዛቸው አወጣጣቸው ተአምር የተባለ የተደነቁትን ሰዎች አፉን ሲከፍት ገና ምን ይላቸዋል? እናንተ የእፉኝት ልጆች ከሚወጣው ቁጣ እንድትሸሹ ማን መከራችሁ ይልና ቁጥር 8 ላይ እንግዲህ ይላል ለንስሐ የሚገባ ፍሬ አፍሩ። ይሄ ነበር ትልቁ ችግር። በዚህ ዘመን ያለ ችግር ነው። ንስሐማ ሁሉም ይገባል፣ ግን የንስሐ ፍሬ የለም። አዎ። እና በዛ ዘመን በማይደፈሩ ልዑካን መካከል እኮ ነው። በማይደፈሩ መካከል እናንተ ንስሐ ትገባላችሁ፣ ፍሬ አይታይባችሁ፣ ተመልሳችሁ እዛው ናችሁ፣ በዘርፋፋ ልብሳችሁ ሸፍናችሁ። በጣም ኃይለኛ ተናጋሪ ነው። ዛሬ ግን እኔ ነግራችኋለሁ ይላል። ዛሬ ነግራችኋለሁ። ምን አድርጉ? የንስሐ ፍሬ አፍሩ። ደግሞም በልባችሁ አብርሃም አባታችን አለን ማለትን አትጀምሩ። ትምክታችሁን አንሱ። ይሄ የምትመኩበትን፣ ይሄ ዘር ቆጥራችሁ እኛ የአብርሃም ዘር ነን እያላችሁ ትምክታችሁን አንሱ። በጣም ጨካኝ ሰባኪ ነው። ከዛ በኋላ እንደዚህ ይላቸዋል፣ ማለትን አትጀምሩ ይልና እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆችን ማስነሳት እንደሚችል እነግራችኋለሁና ይላል። ትንቢታዊ መልእክት ይናገራል። እግዚአብሔር አብሮ ሲሰራ ከድንጋይ ከማይናገር የሚናገር ነገር ይወጣል። ከማይንቀሳቀስ የሚንቀሳቀስ ነገር ይወጣል። አንድ እውነት ልንገራችሁ፣ ወጣቶች ናችሁ። እውነትን ኖራችሁ እውነትን ተናግራችሁ ለእውነት ሙቱ። በየትኛውም ህይወታችሁ፣ በየትኛውም ዘመናችሁ ላይ። ስለዚህ እግዚአብሔር ይላል እናንተ ትምክተኞች፣ የዘር ትምክተኞች፣ የአብርሃም ልጅ ነን እያላችሁ የምትመኩ፣ የሃይማኖት መልክ ያላችሁ ኃይሉን ግን የካዳችሁ፣ እናንተ የማትለወጡ የማትለውጡ፣ ሰው ሳይለወጥ አይለውጥም፣ እማትነኩ ሌላውን እማትነኩ እያለ ይነግራቸዋል። የሚቀጥለው ምን ይላቸዋል መሰላችሁ? በጣም የሚገርም ነገር ነው። ቁጥር 9 ላይ አሁን እንኳ ይላል፣ አሁን እንኳ ምሳር በዛፎች ስር ተቀምጧል፣ መልካም ፍሬ የማያፈራም ዛፍ ሁሉ ተቆርጦ ወደ እሳት ይጣላል።
እዛኛው የብሉይና የአዲስ ኪዳን ሽግግር ላይ ሆኖ ግን የክርስቶስን ምጽአት ይናገራል። አይናማ አገልጋይ፣ አይኑ የበራ፣ ዘልቆ የሚያይ፣ ሊመጣ ያለውን የሚተርክ፣ ቀጣዩ ምን እንደሚገጥመው ለትውልዱ የሚናገር። አንድ ነገር አላወቃችሁም፣ እነሆ ምሳሩ በዛፉ ስር ላይ እንደተተከለ ነው ያለው። ምን ሊያደርግ? ፍሬ የሌለው ሊቆርጥ እና ወደ እሳት ሊጥል እያለ ሊመጣ ያለውን ነገር ይነግራቸዋል። ይሄ ለነሱ ራስ ምታት ነበረ። ከዛ በኋላ የሚገርማችሁ ነገር ምን አሉ? ቁጥር 10 ላይ ህዝቡም ታዲያ ምን እናድርግ? በቃ ያ ጠጣር ልባቸው ፈረሰ። ያ ትምክተኝነታቸው ተመታ። ያ ሃይማኖታዊ አለባበሳቸውን አልፎ ዘልቆ ሄዶ የሚናገረው ቃል ሸንቁሮ ገባ። አሜን፣ በኢየሱስ ስም። አዎ፣ ወንጌል በትክክል ሲነገር የሰውን ማንነት ያገኛል። ወንጌል በትክክል ሲነገር ስሜት የሚኮረኩር ሳይሆን ልብ የሚቀይር ነው የሚሆነው። አዎ፣ በእግዚአብሔር ቤት ተቀምጦ ስሜታችን እየተኮረኮረ ልባችን ሳይቀየር ዘመናት ያስቀመጥን ሰዎች፣ የተቀመጥን ሰዎች ዛሬ ወደ እግዚአብሔር ሀሳብ እንመለስ። የንስሐ ፍሬ ማፍራት፣ የንስሐ ፍሬ ማፍራት። ንስሐ ምን አለው ማለት ነው? ፍሬ አለው። አዎ። ከዛ በጣም እና ታዲያ ምን እናድርግ? እነዚህ እኮ ራሳቸውን ዝቅ ማድረግ የማይፈልጉ ሰዎች ናቸው። እኛ እኮ ተረተናል የማይሉ ሰው ናቸው እኮ። ከኛ የተሻለ ተናጋሪ መጥቷል እንስማ የማይሉ ሰዎች ናቸው። በጌታ በኢየሱስ ስም የአፋችሁ ቃል በምድራችሁ ላይ ይክበድ። አዎ፣ የአንደበታችሁ ቃል በእውነት በትውልድ መካከል ይክበድ። ጠጣሩን ልብ ያፍርሰው፣ የማይወረሰውን ይውረስ፣ የማይያዘውን ይያዝ፣ ሊሰማ የማይችለውን በእውነት እንዲሰማ ያድርግ። እና ተብረከረኩ። ይገርማል። ዘካርያስ የከፈለው ዋጋ ለካ ለዚህ ነበረ። አንዳንዴ የምንከፍለውን ዋጋ አናቅም፣ ለምን ለማን እንደምንከፍል። አያችሁ፣ ከኛ የሚወጣ የከበረ ነገር ነው። ያ የከበረ ነገር ሊወጣ ዋጋ ያስከፍለናል። ይሄ አስደናቂ ነገር ሊወጣ ዘካርያስ ዋጋ መክፈል ነበረበት። አንዳንዴ በእግዚአብሔር ቤት ተቀምጠን የሚጨበጥ ነገር ስናጣ፣ የሚታይ ነገር ስናጣ፣ እኛ ምንም ያልሰራን ባዶ የቀረን ይመስለናል። ግን አንድ ቀን ጌታ ይባረክ። ስለዚህ ከባድ ንግግር ይናገራል። ታዲያ ምን እናድርግ ብለው ጠየቁት። በፍጹም እኮ እንጠየቅ እንጂ አንጠይቅም የሚሉ ናቸው። ዝቅ አንልም፣ ሰው ሁሉ ዝቅ ይበልልን የሚሉ ናቸው። ፈሪሳውያን እኮ ሰው ሁሉ ይስገድልን እንጂ እኛ ለሌላ አንሰግድም የሚሉ ናቸው እኮ። ከኛ በላይ አዋቂ የለም ያሉ ናቸው እኮ። ግን እሳት የለበሰ መጣ። የእግዚአብሔርን የልቡን ጥያቄ የሚመልስ፣ የእግዚአብሔር የልቡን ሀሳብ የሚናገር፣ ብቸኝነት የማያስገድደው። ቀላል አይደለም። ለመጥምቁ ዮሐንስ ከቤተሰብ የራቀ ነው። ጫካ ዱር ያለ ነው። ግን የዓላማ ሰው ነው። የእቅድ ሰው ነው። ለተወለደበት ነገር መኖር የሚፈልግ ነው። ክብር ለኢየሱስ ይሁን። እና ምን እናድርግ ብለው ጠየቁት። በጣም ደስ የሚለኝ ቃል አለ ቁጥር 11 ላይ፣ ዮሐንስም ሁለት ልብስ ያለው ምንም የሌለውን ያካፍል፣ ምግብ ያለውም እንዲሁ ያድርግ ብሎ መለሰላቸው። ይሄ ለእነሱ ራስ ምታት ነው። ማካፈል የሚባል ነገር አይወዱም። መቀበል የሚባል ነው የሚወዱት። መስጠት የሚባል ነገር አይወዱም። መቀበል የሚባል ነገር ነው የሚወዱት። ሁልጊዜ ቤተ ክህነት ተቀምጠው በመቀበል ነው ዘመናቸውን የፈጁት። ስለዚህ የማይወዱትን ቃል ተናገረ። የሰማይን ቃል ተናገረ። የእግዚአብሔርን ሀሳብ ተናገረ። በጣም የሚገርመኝ ነገር፣ ቶሎ ቶሎ እያልኩ ነው የሚሄደው። ቁጥር 12 ላይ ደግሞ በጣም የሚያስደንቅ ነገር አለ። ቀረጥ ሰብሳቢዎችም ሊጠመቁ ወደ እርሱ መጥተው መምህር ሆይ እኛስ ምን እናድርግ? በኢየሱስ ስም እንዲህ አይነት የወንጌል ዘመን ይምጣ። አዎ፣ እንዲህ አይነት የወንጌል ዘመን ይምጣ። ፓስተር ምን ላድርግ? ወንድም እንትና ምን ላድርግ? ጌታን ስትመሰክርለት እሺ ምን ላድርግ? ምክንያቱም የምትናገረው ቃል ከሰማይ መጥቶ ምድርን ሰንጥቆ መግባት አለበት። አዎ፣ ምን እናድርግ? ቀረጥ ሰብሳቢዎች መነካት የማይፈልጉ፣ ምቾታቸውን የጠበቁ፣ በብር ላይ ልባቸው የወደቀ፣ አላግባብ ከህዝቡ የሚወስዱ፣ ለዘመናት ህዝቡን እያስለቀሱ ያሉ፣ ይኸውላችሁ ህዝብን ያስለቀሰ ነገር ፍትህና ፍርድ የሚመጣው ከወንጌል ነው። አዎ፣ ወንጌል በትክክል ሲሰበክ ነው ሰው በምድር ላይ ፍትህ የሚያገኘው። ወንጌል በትክክል እስካልተሰበከ ድረስ ፍትህ በፍርድ ቤት አይገኝም። ፍትህ እነሆ በሚኒስቴሮች ምክር ቤት አይገኝም። ፍትህ በቤተ ክርስቲያን ይገኛል። ክብር ለእግዚአብሔር ይሁን። አንዱን ቃል ላንብብላችሁ። በጣም የሚገርም ነገር ነው።
እና ከዛ ቀጥሎ ደግሞ ያሉትን ቁጥር 13፣ እርሱም ከታዘዛችሁ በላይ ቀረጥ አትሰብስቡ። ሙስና፣ የዛሬ ሙስና ያኔ ዮሐንስ ሰብኮታል። የሚገርም አይናማ ነው ሊመጣ ያለው። ይኸውላችሁ ጉልበታችሁ እየታደሰ የሚሄደው ሊመጣ ያለውን መገለጥ በወቅቱ መቀበል ስትችሉ ብቻ ነው። አዎ ይኸውላችሁ መንፈሳዊ ህይወታችሁ፣ አገልግሎታችሁ፣ ዘመናችሁ እየታደሰ የሚመጣው የእግዚአብሔር የልቡን ሀሳብ ነገ የሚያደርገውን ተነገ ወዲያ የሚቀጥለው ወር ላይ የሚያደርገውን ነገር የምትሰሙ ከሆነ እናንተ የቆማችሁ አይደላችሁም፣ የሄዳችሁ ናችሁ። ሃሌሉያ። ሰው ደግሞ እየሄደ አይወድቅም፣ ሲቆም ነው የሚወድቀው። አዎ። ስለዚህ ይህ ሰው እንደዚህ ይላቸዋል። ምን አድርጉ አለ። ደግሞ በጣም ድፍረቱን ይሁ ቁጥር 14 ላይ ወታደሮች ደግሞ መጡ። ተራ በተራ ይመጣል። እሱ ግንባሩ ባልጩት ነው። ለማንም ወታደሩን፣ ጀነራሉን፣ የጦር አዛዡን ምንሁን እኔ ከሰማይ መጥቻለሁ፣ አንተ ከምድር ነህ። ስለዚህ የላከኝን የልቡን ሀሳብ የማከናውን እንጂ የሰውን ሀሳብ የማከናውን አይደለሁም። እና ወታደሮቹ ደግሞ እኛስ ምን እናድርግ ብለው ጠየቁት። እርሱም የማንንም ገንዘብ፣ የዘመኑ ስብከት፣ በግፍ አትንጠቁ። አዎ፣ ዛሬ ዓለምን እንደዚህ የሚያናውጣት የግፈኞች ግፍ ነው። አያችሁ፣ ግፍ፣ በግፍ አትንጠቁ። ደፋር አይደለም እንዴ? እነዚህ እኮ አሉ እኮ፣ የሮም ገዢዎች አሉ እኮ፣ ነገስታት አሉ፣ ጊዜ የለኝም እንጂ አሉ እኮ። እንዳሉ ሆነው የተቀበለውን ጌታ በአደባባይ ይገልጠዋል። እናንተ ግፈኞች፣ እናንተ አመፀኞች፣ እናንተ ደፋሮች፣ አላግባብ የምትበዘብዙ እና በግፍ አትንጠቁ፣ ሰውንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችኋል። የሚገርም ነገር፣ ደሞዛችሁ ይብቃችሁ። ሌላው ላይ ያያችሁት ሁሉ አይመራችሁ። ድሃውን አታስለቅሱ፣ አትግፈፉት። ይሄ ሙስናችሁ ይብቃችሁ። ክብር ለእግዚአብሔር ይሁን። ይሄንን የሚሰብክ ጀግና ዘካርያስን ዋጋ አስከፈለው። ዋጋ ከተከፈለ አይቀር ለእንዲህ አይነት ውጤት፣ አዎ፣ ዋጋ አስከፈለው። ዛሬ የምትከፍሉት ዋጋ ውጤቱንም ባታዩት ነገ ትውልድ ይነሳበታል። ክብር ለእግዚአብሔር ይሁን። ነገ ኃይለኞች እናንተ ያላገለገላችሁትን የሚያገለግሉ፣ ለእናንተ የተነገረውን ክብር የሚቀበሉ፣ ለእናንተ የተነገረውን የተስፋ ቃል ወደ ምድሪቱ ስበው የሚያመጡ፣ በጽድቅ የሚወጡ፣ በጽድቅ የሚገቡ፣ ምድር በጽድቅ ስትሞላ የእግዚአብሔር ሀሳብ ወደ ምድር ይመጣል። አያችሁ፣ ይሄንን እያለ ይሰብክ ነበረ። በዚህ ስብከት ውስጥ መጥምቁ ዮሐንስ ብዙ አጃቢዎች ተነሱ በዙሪያው። በጣም የሚገርሙ የሚገርሙ ተነሱ። በቃ ተደነቁ። ሰውየው በጣም ተፈላጊ ሰው ነው። ነገስታት እያሉ፣ ኃያላን እያሉ፣ የሚያስፈሩ እያሉ የማይፈራ ጨካኝ፣ በቃ ወስኖ የወጣ፣ ጨክኖ የወጣ። እና የመጥምቁ ዮሐንስ ሕይወት ደስ ይለኛል። እኔ በደርግ ዘመን እነዚህ ልጆች ሆነው ለአገልግሎት ገጠር ስሄድ ሁል ጊዜ እንደማልመለስ እርግጠኛ ሆኜ ነው የምወጣ። ሁል ጊዜ እንደማልመለስ፣ ከመኪና አውርዶ ሊረሽነኝ ይችላል። እዛ ባለሁበት ሀገር ተይዤ ልገደል እችላለሁ። በቃ ግን በህይወት እንደማልኖር እርግጠኛ ሆኜ ነው ራሴን የማኖረው። ምክንያቱም ከዛ የተነሳ አልፈራም። ሰው ለሞት ከተዘጋጀ ሞትን አይፈራም። ክብር ለኢየሱስ ይሁን። እና ወደሱ ህይወት ስመጣ ይሄ ነገር በውስጤ ይመጣል። በቃ ራሱን ያዘጋጀ፣ እናንተ ግፈኞች፣ እናንተ የእፉኝት ዘሮች ያሉበትን ነገር ይናገራል። ዛሬ ወንጌላችን የሚያባብል ነው። ከዚህ ከሚያባብል ወንጌል ደግሞ የሚያወጣ ትውልድ እየተነሳ ነው። ክብር ለእግዚአብሔር ይሁን። ሌባውን ሌባ ነህ ተመለስ የሚል፣ አመንዝራውን አመንዝራ ነህ ተመለስ የሚል፣ ክብር ለኢየሱስ ይሁን። እና በዚህ ሰዓት ላይ በጣም አጃቢዎች በዙ። ቅድም እንዳልኳችሁ ሰው ሁሉ በዘመኑ ሰነፍም ቢሆን ሰነፍ አጃቢ አለው። ችግር ወሬኛም ቢሆን ወሬኛ አጃቢ አለው። አይነቱ አለው። መሶብ ግጣም አለው አይደለም? የራሱ ግጣም አለ። እና ተነሱበት። ተነሱና በጣም ደስ አላቸው። ዮሐንስ ለሌለበት ዓላማ ሊሰጡት ፈለጉ። ላልተጠራበት ዓላማ እንዲቆም ፈለጉ። ላልተቀበለውን ራእይ እንዲያደርግ ፈለጉ። እና በጣም የሚገርማችሁ ነገር ዮሐንስ 3:22 ላይ አነብላችኋለሁ። ከዚህ በኋላ ይላል ኢየሱስና ደቀ መዛሙርቱ ወደ ይሁዳ ሀገር ሄዱ። እዚያም ከእነርሱ ጋር ጥቂት ተቀመጠ፣ አጠመቀም ይላል። ከዛ የምፈልገው ቃል 23 ላይ ነው። በዚህ ጊዜ ዮሐንስም በሳሌም አቅራቢያ ሄኖን በተባለ ስፍራ ብዙ ውሃ ስለነበረ ያጠምቅ ነበረ። ሰዎችም ለመጠመቅ ይመጡ ነበረ። ቁጥር 24፣ ይህም የሆነው ዮሐንስ ከመታሰሩ በፊት ነበረ። በአንዳንድ የዮሐንስ ደቀ መዛሙርት በአንድ አይሁዳዊ መካከል ስለ መንጻት ስርዓት ክርክር ተነሳ። 26፣ ወደ ዮሐንስም መጥተው ረቢ፣ በዮርዳኖስ ማዶ ከአንተ ጋር የነበረው ስለ እርሱም የመሰከርክለት ሰው እነሆ ያጠምቃል አሉ። አሁን ምን እያደረጉ መሰላችሁ? አንተ ይሄን ስራ እየሰራ የሚጋፋህ እየመጣ ነው። ዝናህን የሚናጠቅ እየመጣ ነው። የዮሐንስ ደቀ መዛሙርት፣ በጣም እርግጠኛ ነኝ ዮሐንስ ደቀ መዛሙርት አላረጋቸውም። ያው ሞቅ ደመቅ ያለበት ቦታ ደቀ መዛሙርት ይበዛል እና ሲያዩት ይሄ ሰውዬ ያዋጣል ብለው የተጠጉት ናቸው። ይሄ ሰውዬ ስራው ድንቅ ነው፣ እነዚህም ባለስልጣን ሲናገር ደፋር ነው። ከዚህ ሰውዬ ጋር ከሄድን በቃ ኑሮ ተሳካች የሚሉ ናቸውና አሁን የክርስቶስ መንገድ እንዳይከናወን፣ እንዲሰናከል፣ የክርስቶስን አገልግሎት እንዲበላሽበት መጥተው ለመጥምቁ ዮሐንስ ወሬ ያወሩለታል። የሚገርም ነው። እኔ መጽሐፍ ቅዱስ ሳነብ ደስ የሚለኝ አሁን የሚደረግ ነገር ያኔ ተደርጓል። አያችሁ። ስለዚህ የእግዚአብሔር ቃል ጋር ህብረት ካደረግን አዲስ ነገር መጣብን ብለን አንደነግጥም። እና ዮሐንስን ማን ላይ ሊያነሳሱት ፈለጉ? ክርስቶስ ላይ፣ ያለ ዓላማው፣ ያለ እቅዱ፣ ባልመጣበት ምክንያት። እና በጣም የሚገርመው ነገር ዮሐንስን መጥተው ረቢ፣ በዮርዳኖስ ማዶ ከአንተ ጋር የነበረው ስለ እርሱም የመሰከርክለት ሰው አሉ። እንግዲህ ምዕራፎቹን ስታዩ መስክሮለታል። የእግዚአብሔር በግ፣ እኔ የጫማውን ማሰሪያ ልፈታው አይገባኝም፣ ከኔ በኋላ የሚመጣ ብሎ ብዙ ተርኳል። አሁን እነሱ ለሚፈልጉት መሻት እንጂ ዮሐንስን ሊያዘጋጁት የፈለጉት ዮሐንስ ለመጣበት ነገር እንዲውል አልፈለጉም። አያችሁ፣ የብዙ አገልጋዮች ከመንገድ መውጣት፣ አዎ፣ የብዙ አገልጋዮች በክብር ተነስተው በውርደት መውረድ፣ በቅባት ተነስተው ያለ ቅባት መውረድ፣ ከባዶነት ተነስተው በገንዘብ መውረድ፣ ይሄ የማይመች information እና ብለው ነገሩት። በጣም ደስ የሚለኝ ምን አላቸው መሰላችሁ? ቁጥር 27 ላይ ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም። ሃሌሉያ። በቃ ማንነትን ማወቅ ባለፈው ተነጋግረናል። የሰው ችግሩ ራሱን አለማግኘቱ ነው። አያችሁ፣ በጣም ብዙ ቲፎዞ ነው፣ እየተደነቀ እኮ ነው። በቃ እንደ ዘመኑ በቃ አጃቢ በዝቶለታል እኮ፣ በቃ መኪናዎች ሰልፍ ይዘዋል። በዛ ጊዜ እኮ በጣም ድንቅ ድንቅ የሆኑ ባለጸጎች መጥተው እኮ ልክ ልካቸውን ነግረው እኮ የዮሐንስ ተከታይ ሆነዋል። የዝና ችግር የለበትም። የዝና የክብር ችግር የለበትም። ምድሪቱ ተቀብለዋለች። ሌላ ነገር ላይ ገብቷል። ስለዚህ መጡ እነዚህ ደግሞ የዮሐንስ ደቀ መዛሙርቶች፣ ሳይሾማቸው የተሾሙ፣ ሳይጠራቸው የተጠሩ መጡና ኧረ ተቀናቃኝ እየተነሳብህ ነው፣ ኧረ ብዙ ሰው እየተከተለው ነው፣ ኧረ ይሄ ነገር አስጊ ነገር ነው፣ ኧረ እሱ እያጠመቀ ነው፣ አንተ ምን ታስባለህ? አራት ነጥብ። እኔ ክርስቶስ አይደለሁም። አቤት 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 አቤት! የገባው አገልጋይ፣ የገባው የወንጌል እውነት የገባው፣ ያለፉት የወንጌል አርበኞች የከፈሉትን ዋጋ፣ በፈላ ዘይት ውስጥ የገቡ፣ ቁልቁል ተዘቅዝቀው ልንከብር አይገባንም ብለው፣ እንደሱ መሰቀል አይገባንም ብለው እውነትን ይዘው ለእውነት የሞቱ ደቀ መዛሙርቶች፣ የወንጌል አርበኞች። አዎ። ስለዚህ ቁርጥ ነገር፣ ኧረ እባካችሁ የት ጋር ነው የተነሳ? እንደዚህ እንደዚህ no። በጣም ደስ ይለኛል። በጣም ልቤን ይሞላዋል። እኔ የክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ። እኔ ላኪ አለኝ፣ የተላኩ ነኝ፣ ዋና አይደለሁም። የዋናውን አድራሻ ላሳያችሁ። በኢየሱስም ይህ መንፈስ ይግባባችሁ። የዋናውን አድራሻ ላሳይህ።
እኔ ተልኬ ነው የመጣሁት። እኔ የተላኩ ነኝ። እኔ ግን ክርስቶስ አይደለሁም። ዛሬ ያለንበት ዘመን ሰዎች ቃል በቃል ክርስቶስ ነኝ ባይሉም እንኳን ተግባራቸው እንደዛ እያለ ነው። አካሄዳቸው እንደዛ እያለ ነው። ኑሯቸው እንደዛ እያለ ነው። ኩራታቸው፣ የልባቸው ትዕቢት እንደዛ እያለ ነው። የተቀመጡበት ቦታ የታጀቡበት አጀብ እንደዛ እያለ ነው። በኢየሱስ ክርስቶስ ስም ከምድሬ ላይ አነሳው። ክርስቶስን የሚሻማ፣ ክብሩን የሚሻማ፣ ዝናውን የሚሻማ፣ አዎ፣ በጣም የሚገርም ነው። አራት ነጥብ። ከዛስ ነገር ግን ከእርሱ በፊት ተልኬያለሁ። ከእርሱ በፊት የመጣሁት እርሱን ልገልጠው ነው እንጂ ራሴን ልገልጥ አይደለም። ስለዚህ ነው በአገልግሎቱ ሁሉ ላይ ዮሐንስ ማንን ያሳይ ነበር? ኢየሱስን ያሳይ ነበር። ያሳየው ነበር። ያው የእግዚአብሔር በግ እያለ ያመለክት ነበር። ራሱን አያመለክትም። ጥበቡን አያመለክትም። እውቀቱን አያመለክትም። የእሱም ማንነት አይናገርም። አይታበይም፣ በኩራትም አይናገርም። ስለዚህ እንደዚህ አላቸው፣ በእርሱ ተልኬያለሁና እንዳልኩ እናንተ ራሳችሁ ትመሰክራላችሁ። ያኔ ነግሬያችኋለሁ እኮ እኔ መልእክተኛ ነኝ። በጣም የሚገርም ነገር ነው ሲናገር ይገርማችኋል። በጣም የሚገርም ቃል አለ። ቀጥሎም ሙሽራይቱ የሙሽራው ነች፣ ድምፁን ለመስማት በአጠገቡ የሚቆመው ሚዜ ግን የሙሽራው ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የእኔ ነው፣ እርሱም አሁን ተፈጽሟል። ሃሌሉያ! ጭብጨባ፣ እልልታ ያስፈልገዋል። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። ይነግራቸዋል፣ እኔ ሚዜ ነኝ። የእኔ ሚዜነት ደግሞ የሚታወቀው ማን ሲኖር ነው? ሙሽራው ሲኖር ነው። ከሙሽራው ውጭ ሚዜ አይኖርም። እኔ ተጠሪነቴ ለሱ ነው። እሱን ልገልጠው እነሆ የእሱን ነገር ልናገር መጣሁ እንጂ እኔ ሙሽራው አይደለሁም። በኢየሱስ ስም ይህ መንፈስ ይግባብን። አዎ፣ ክብሩን ልንሸራርፍ አንታገል። መንፈስ ቅዱስን እነሆ ወደ ፈለግነው ነገር አንምራ፣ ወደሚመራን ነገር እንግባለት። ክብር ለኢየሱስ ይሁን። ይሄን ይነግራቸዋል። እንደዚህ ይላቸዋል ቁጥር 30 ላይ፣ እሱ ሊልቅ እኔ ግን ላንስ ይገባል። አንድ ነገር ልንገራችሁ፣ ለእኔ የሰጣችሁትን ክብር አንሱ እያለ ነው። አንሱ፣ ለእኔ የሰጣችሁትን ክብር አንሱ፣ ለእኔ የሰጣችሁትን ነገር አንሱ። እኔ ላንስ፣ እርሱ ግን ምን ሊልቅ ይገባል። እኔ ደግሞ ይላል፣ እኔ ደግሞ ድምፅ ነኝ ይላል። እኔ ድምፅ ነኝ፣ እሱን የምገልጥ ነኝ፣ ስለ እሱ የምተርክ ነኝ። አወላለዴም አመጣጤም አካሄዴም እኔ ድምፅ ነኝ፣ ስለ እሱ የምገልጥ ነኝ። ዛሬ ቅዱሳን ቀላል አይደለም። እኔ ክርስቶስ አይደለሁም ማለት ቀላል አይደለም። ብዙ ንግግር ተዛብቷል። ብዙ አካሄድ ተዛብቷል። ብዙ አገልግሎት ተዛብቷል። በእንዲህም እንዲህም እንዲህም ብሎ ሰው ከክርስቶስ አድራሻ ይልቅ የራሱን አድራሻ እያሳየ ነው። ሰው ክርስቶስን ከማሳየት፣ ንጹሕ ወንጌል ከመስበክ ይልቅ የልቡን መሻት እየሰበከ ነው። እንዲህም አድርጎ እንዲያም አድርጎ ብቻ መጎምጀቱን በጉባኤው ላይ እያንጸባረቀ ነው። የሚሻውን ነገር እያንጸባረቀ ነው። ዛሬ በጌታ በኢየሱስ ስም እንደዚህ አይነት ትውልድ ይነሳል። እንደዚህ እኔ ድምፅ ነኝ የሚል፣ እኔ መልእክተኛ ነኝ የሚል፣ እኔ የእሱን ሀሳብ የማስፈጽም እንጂ ሀሳቤን ላስፈጽም አልተገለጥኩም የሚል፣ ክብር ለእግዚአብሔር ይሁን። ስለዚህ ነው ዘመኑን በሙሉ የተላከበትን ተልኮ አከናውኖ ስለ ተልኮ ራሱን ሰዋ። ሃሌሉያ። እንጸልያለን። ሬባጋንዶስ። ሃሌሉያ፣ ሃሌሉያ። እኔ ክርስቶስ አይደለሁም። ስለተሳካልኝ ክርስቶስ አይደለሁም። ስብከቴ ስለተሳካለት ክርስቶስ አይደለሁም። መገለጤ ስለተሳካ ክርስቶስ አይደለሁም። ነቢይነቴ ስለተሳካ እኔ ክርስቶስ አይደለሁም። እነሆ ብዙዎች በእኔ እጅ ስለተፈወሱ እኔ ክርስቶስ አይደለሁም። ራስን አድራሻ ማወቅ፣ ማንነትን ማወቅ። እኔ አይደለሁም። እኔ ዋጋ የተከፈለልኝ፣ ብዙዎች ዋጋ የከፈሉልኝ ነኝ። ማንን እንድገልጥ? ኢየሱስን እንድገልጥ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔርን እናመሰግናለን። በእውነት እንዲህ አይነት ፍንትው ያለ ወንጌል፣ ጽድት ያለ፣ ክርስቶስን የሚተርክ፣ የእሱን አድራሻ የሚያሳይ፣ የእሱን ጌትነት የሚያሳይ፣ እሱ ባንዲራችን የሆነ፣ እሱ ዝርግፍ ጌጣችን የሆነ፣ ክርስቶስን ጎል ያደረገ፣ ክርስቶስን ያማከለ ወንጌል። ሃሌሉያ! ጌታ ኢየሱስ ስሙ ለዘላለም ይባረክ። እኔ ክርስቶስ አይደለሁም። ስብከት ስለተሳካልኝ፣ ትንቢት ስለተሳካልኝ፣ አጀብ ስለበዛልኝ፣ ትልልቅ ነገሮችን ስለሰራው እኔ ክርስቶስ አይደለሁም። እግዚአብሔር እንደዚህ አይነት መንፈስ ይስጠን። ዶክተር ኤልሻዳይ ይመጣና አብረን እንጸልያለን።
Thank you, Jesus. እናመሰግንሃለን። Thank you, Father, we give you praise. ተነስተን ቆመን እንጸልያለን። በእግዚአብሔር በአምላካችን ፊት የሰማነውን የእግዚአብሔርን ቃል እያሰላሰልን let's pray. ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። ህልውናው በመካከላችን አለ። Let's pray. Oh ሃሌሉያ። አባት ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። Oh yes, Father, we give you praise in the mighty name of Jesus. Yes, እናመሰግንሃለን፣ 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 እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። አመስግኑት እግዚአብሔርን። ራሳችንን በእግዚአብሔር ፊት አሳልፈን እየሰጠን፣ oh yes, ጥያቄዎችን ሁሉ የሚመልስ፣ በሽታን ሁሉ የሚፈውስ፣ ረፍት የሚሰጥ እግዚአብሔር መንፈስ በዚህ አለ። ሃሌሉያ፣ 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 ሃሌሉያ። ከኔ በኋላ ይመጣል ያለው ጌታ በዚህ አለ። እሱ ሊልቅ እኔ ደግሞ ላንስ ይገባኛል ያለው ኢየሱስ በዚህ አለ። ሃሌሉያ፣ ሃሌሉያ። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት እና በመንፈስ ቅዱስ ያጠምቃችኋል ያለው ጌታ እዚህ አለ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። So አመስግኑት፣ ጸልዩ። እግዚአብሔር ሆይ I'm here፣ ራሴን ላንተ ሰጣለሁ በሉት። ራሴን ላንተ ሰጥቻለሁ በሉት ጌታን። In the mighty name of Jesus. Oh yes, hallelujah. We give you praise, we give you praise, we give you praise. Hallelujah, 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 hallelujah. Worship him, worship him. የእግዚአብሔር መንፈስ በዚህ አለ። 2 ደቂቃ ጸልዩ በእግዚአብሔር ፊት። Just 2 minutes በእግዚአብሔር ፊት እንጸልይ። Yes. ሃሌሉያ መንፈስ ቅዱስ። Thank you, Holy Spirit. እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። Yes. ይገባዋል ምስጋና። እግዚአብሔርን አመስግኑ። ፓላ ቬኔ ሜገሌ ቦራ ላባና ማራ ላባና ማጋላ ቦራ ላባራ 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 ላዲያ ዢጋባና ማንቶ ፕራዲጋሎቫና ማሳ ፕሬሌ ቬኔ ሜገሌ ቦራ ላባራ ላባራ ላዲያ ዢባራ ላባላባንቶ ፕራዲያኖ ሞሶ ፖሮሎ ቬኔ ሜገሌ ቦራ ላባራ ላዲያ። Oh yes, oh yes, oh yes, oh yes, Father, I give you praise. I give you praise, I give you praise, I give you praise. እናመሰግናለን። እጆቻችሁ ከፍ አድርጉና ጸልዩ በእግዚአብሔር ፊት። የእግዚአብሔር መንፈስ አለ። የሚሰራ የእግዚአብሔር መንፈስ አለ። የሚረዳ የእግዚአብሔር መንፈስ አለ። የሚያግዝ የእግዚአብሔር መንፈስ አለ። የሚደግፍ የእግዚአብሔር መንፈስ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes. Oh, Father, I give you praise. Yes, Holy Spirit, I give you praise. In the mighty name of Jesus.
Thank you, Holy Spirit. Thank you, Holy Spirit. እናመሰግንሃለን። Yes. ዤካላቫና ማንዶ ፕራዲያሎ ባሮሎ ቮኖ ሞዞ ፕሮሎ ቬኔ ሜጌሌ ቦራላ ባራላ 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 ባያ ፓራላ ቬኔ ሜጌሌ ቦራላ ባላ ባራላ ባራላ ባላ ባራላ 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 ላባጋላ ባራላ ባና ማሳ ፕራላ ቬኔ ሜጌሌ ቦራላ ባና ማራላ ባራላ ባዲ ዢጋ ባራላ ባና ማንቶ ፓራላ ቬኔ ሜጌሌ ቦራላ ባላ ባራላ ባና ማጋላ ባራላ ባራላ ባዲ ፕሬለ ቬኔ ሜጌሌ ቦራላ ዲጋኖ ሞሶንቶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ ባጋላ ባራላ ባላ ባራላ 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 ዲያ። Oh yes, oh yes, oh yes, oh yes, oh yes. ፓላ ቬኔ ሜጌሌ ቦራ ዲጋኖ ሞሶ ፕሮሎ ቬኔ ሜጌሌ ቦራ ላ ባራ ላ ባራ ፓላ ቬኔ ሜጌሌ ቦራ ላ ባላ ባራ ላ ባራ ላ ባራ ላ ባላ ባራ ላ ባራ ላ ባራ ላ ባራ ሊባራ ላ ባጋና ማራ ላ ባራ ላ ባና ማጋላ ባራ ላ ባላ ባራ ላ ባላ ባራ ላ ባራ ላ ዢጋ ባራ ላ ባላ ባራ ላ ባጋላ ባራ ላ ባራ ላ ባላ ባራ ላ ባራ ላ ባራ ዢጋ ባና ማንቶ ፕሮሎ ቬኔ ሜጌሌ ቦራ ላ ባላ ባራ ላ ባላ ባራ ላ ባራ ላ። In the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. In the mighty name of Jesus, in the mighty name of Jesus. In the mighty name of Jesus. Yes. በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እሳት፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል in the mighty name of Jesus. Yes. የሚልቀው ጌታ በዚህ አለ። የሚሻለው ጌታ በዚህ አለ። የሚበልጠው ጌታ በዚህ አለ። ፈዋሹ ኢየሱስ በዚህ አለ። የዓለምን ኃጢአት የሚያስወግደው በግ በዚህ አለ። ሃሌሉያ! አይኖች ሁሉ ወደ እሱ ናቸው። እጆች ሁሉ ወደ እሱ ተዘርግተዋል። በጌታ በኢየሱስ ስም receive, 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 receive something። ሃሌሉያ፣ ሃሌሉያ። ከኔ በኋላ ይመጣል አለ። ከኔ በኋላ ይመጣል፣ ከኔ በኋላ ይመጣል ያለው ጌታ እዚህ አለ። ሊፈውስ እዚህ አለ። ነፃ ሊያወጣ እዚህ አለ። ረፍት ሊሰጥ ለሰዎች በዚህ አለ። በጌታ በኢየሱስ ስም ይሄን ድምፅ ከሚሰሙ ሰዎች ሁሉ ላይ በጌታ በኢየሱስ ክርስቶስ ስም የሚበልጥ፣ የሚበልጥ፣ የሚሻል፣ የሚያይል፣ ኦ ሃሌሉያ፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የጌታችን ኢየሱስ ክርስቶስ ጸጋ in the mighty name of Jesus, in the mighty name of Jesus. የእግዚአብሔር ሰው ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አለ። The grace of our Lord Jesus Christ። የሱ ጸጋ፣ የሱ ጸጋ። የትኛው ጸጋ? በመንፈስ የሚያጠምቀው ጸጋ፣ በእሳት የሚያጠምቀው ጸጋ፣ ኃጢአትን ሁሉ የሚያስወግደው ጸጋ፣ የሚፈውሰው ጸጋ፣ ረፍትን የሚሰጠው ጸጋ። Oh yes. በሽተኛውን የሚፈውስ፣ የታሰረውን የሚፈታ፣ ቀንበር የከበደበትን ቀንበሩን የሚሰብር፣ ኦ የተጨቆነውን ነፃ የሚያወጣ። Receive that grace in the mighty name of Jesus. ያ ጸጋ ዛሬ በዚህ ቤት አለ። ያ ጸጋ ዛሬ በምትሰሙት በዚህ ድምፅ ውስጥ አለ። በያላችሁበት ስፍራ ያ ጸጋ አለ። የጌታችን ኢየሱስ ክርስቶስ ጸጋ፣ the grace of our Lord Jesus Christ፣ በጌታ በኢየሱስ ክርስቶስ ስም ዛሬ በአንድ ሰው ላይ አረፈ። In the mighty name of Jesus, in the mighty name of Jesus. በጌታ በኢየሱስ ስም ነቀፌታን የሚያስወግድ፣ ጨለማን የሚያስወግድ፣ እርግማንን የሚያስወግድ፣ በሽታን የሚያስወግድ፣ በጌታ በኢየሱስ ስም ክፉን የሚያስወግድ፣ የጠላትን ሐሳብ የሚበትን፣ ረፍትን የሚሰጥ የክርስቶስ ጸጋ፣ ረፍትን የሚሰጥ የክርስቶስ ኢየሱስ ጸጋ፣ ረፍትን የሚሰጥ የክርስቶስ ኢየሱስ ጸጋ። ኦ አባት ሆይ እናመሰግንሃለን። We give you praise. We give you praise. We give you praise. In the mighty name of Jesus. In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም አባት ሆይ እናመሰግንሃለን። ከፍ ከፍ እናደርግሃለን። ክብር እንሰጥሃለን። በጌታ በኢየሱስ ስም ዛሬ ታላቅ ጸጋ ስለተካፈልን እናመሰግንሃለን። ከኔ የሚልቀው የሚሻለው ይመጣል ያልከው ያ አንተ ስለሆንክ፣ ደግሞም በዚህ ስላለህ፣ ለአንድ ሰው ረፍት ስለሆነ አመሰግናለሁ። ነፃነት ስለሆነ አመሰግናለሁ። መነሳት ስለሆነ አመሰግናለሁ።
በጌታ በኢየሱስ ስም እኔ ጸልያለሁ። በጨለማ ላለው ብርሃን ይሁን። በጨለማ ላለው ብርሃን ይሁን። ለደከመው ብርታት ይሁን። ለዛለው ጉልበት መበርታት ይሁን። ወደ ኋላ ላፈገፈገው በኢየሱስ ስም መመለስ ይሁን። ለፈራው በጌታ በኢየሱስ ስም እምነት ይሁን። ለታመመው ፈውስ ይሁን። Receive your healing in the name of Jesus። በጌታ በኢየሱስ ስም ጸጋን ተካፈሉ። Yes, in the mighty name of Jesus. Oh ሃሌሉያ። እናመሰግንሃለን አባት ሆይ፣ እናመሰግንሃለን፣ እናመሰግንሃለን፣ ከፍ ከፍ እናረጋሃለን፣ እናመሰግንሃለን። እግዚአብሔር ሆይ፣ የዮሐንስ አይኖችና እጆች ወደ አንተ እንዳመለከቱ ዛሬ በጌታ በኢየሱስ ስም ወደ አንተ እናመለክታለን። ለመፍትሄ ወደ አንተ እናመለክታለን። ለእርዳታ ወደ አንተ እግዚአብሔር ሆይ እናመለክታለን። እጆቻችን ወደ አንተ እናሳያለን። የሚረዳን እሱ ነው እንላለን። የሚያግዘን እሱ ነው እንላለን። ነፃ የሚያወጣን እሱ ነው እንላለን። የሚደግፈን እሱ ነው እንላለን። Oh yes አባባ፣ በጌታ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። We give you praise, we give you praise, we give you praise, we give you praise. Oh yes አባት ሆይ፣ ከፍ እናደርግሃለን። Thank you, Holy Spirit። ስለሰጠህን ድንቅ ቃል እናመሰግንሃለን። ዛሬ በጌታ በኢየሱስ ስም እጆቻችን አንስተን ወደ አንተ፣ አንተ ልትልቅ እኛ ግን ልናንስ ይገባል እንላለን። እግዚአብሔር ሆይ፣ ሕይወታችን፣ ነገራችን፣ ስራችን፣ ንግግራችን ሁሉ በጌታ በኢየሱስ ስም ወደ አንተ ያመለክታል። It's all about you. እግዚአብሔር ሆይ፣ it's all about you። በጌታ በኢየሱስ ክርስቶስ ስም በሕይወታችን ላይ ያለውን መልካም ነገር ሁሉ ላንተ እውቅና እንሰጣለን። ክብርን ላንተ ብቻ እንሰጣለን። አንተን ብቻ celebrate እናደርጋለን። አባት ሆይ፣ ከፍ አደረግንህ። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። አሜን። ክብር ስጡ ለእግዚአብሔር። Praise God። እግዚአብሔር አምላክ የተባረከ ነው። የእግዚአብሔር ቃል መጥቶልናል። ቃሉን ተካፍለናል። እስቲ ጌታን አክብሩ ስለመጣልን የእግዚአብሔር ቃል። Yes, እግዚአብሔር አምላክ የተባረከ ይሁን። አሁን የምንሰጠውን እናዘጋጃለን በእግዚአብሔር በአምላካችን ፊት። Prepare your gift, your seed። ስጦታችሁን፣ አስራታችሁን፣ መባችሁን፣ anything መንፈስ ቅዱስ በልባችሁ ያስቀመጠውን ነገር አዘጋጁ። ፖስታ የምትፈልጉ እጃችሁን ከፍ አድርጉና ለዲያቆናት አሳዩ። በያላችሁበት ስፍራ ፖስታ ያቀብሏችኋል። Next week የጌታን ራት እንወስዳለን። እንዲሁም ደግሞ የአስራት ሳምንታችን ነው። Get ready። የእግዚአብሔር መንፈስ በዚህ አለ። አሜን። Prepare a good offering። በእግዚአብሔር ፊት የምንሰጠውን ደስ ብሎን እናዘጋጅ። ኦንላይን ሆናችሁ ምናልባት መስጠት ከፈለጋችሁ፣ ልባችሁ ከሞላ፣ ፌስቡክ ላይ ከሆነ ያላችሁት comment ላይ፣ የመጀመሪያው comment ላይ የቤተ ክርስቲያን የባንክ account አለ። በዛ መስጠት ትችላላችሁ። ዩቲዩብ ላይ ከሆናችሁ ደግሞ description ውስጥ ሄዳችሁ ተመልከቱ። የተለያዩ ባንክ detail ኦች አሉ። በዛ መሰረት መስጠት ትችላላችሁ። ስጦታችን እያዘጋጀን ሁሌ እንደምናደርገው ጌታን ለሚቀበሉ ሰዎች ጸልያለሁ። ኦንላይን ላላችሁ specially ጌታን መቀበል የምትፈልጉ ይህን ጸሎት ከኔ ጋር ጸልዩ። ጉባኤውም አብሮ ይጸልያል። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን።